بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على عبده نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ ተከታታይ የፍቅህ ትምህርታችን ነው። ኢንሻአላሁ ተዓላ ዛሬ የምንጀምረውም በሐነፊያ መዝሀብ ላይ የተመሰረተን ፍቅህ ነው። የምንጀምረው ኪታብ ሹሩጡ ሰላት ይሰኛል ኢንሻአላሁ ተዓላ። መርሐባ። ኪታቡን ከመጀመራችን በፊት ልናነሳቸው የሚገቡ ሀሳቦች የመጀመሪያው ኢኽላስ ነው። በመቀጠል የዕልም ደረጃ፣ እስልምና ለዕልም ምን ያክል ቦታ ሰጥቶታል የሚለውን እናያለን። ፊቅህ ማለት ምን ማለት ነው የሚለውን እንመለከታለን። እንዲሁም በኢማም አቡ ሐኒፋ መዝሀብ ላይ የተመሰረተ ፊቅህ የምንጀምር እንደመሆኑ መዝሀብ ማለትስ በራሱ ምን ማለት ነው የሚለውን እናያለን። ኢማም አቡ ሐኒፋስ ማን ናቸው የሚለውንና መሰል ሀሳቦችን በዛሬው ትምህርታችን ላይ የምናነሳ ይሆናል ኢንሻአላሁ ተዓላ። መርሐባ። አንድ መማር ማስተማር ላይ የሚገባ ሰው ሊያውቀው የሚገባው ነገር ምንድን ነው? ወይም ሊያምነው የሚገባው ነገር የሚማርለትን ዓላማ በግልጽ ሊያስቀምጥ ይገባል። ኢኽላስ ሊኖረው ይገባል። ኢኽላስ ማለት ስራን ለአላህ ማጥራት ማለት ነው። የምማረው በተለይ ዲናዊ ትምህርትን የምቀራው ይህንን የቀራሁበትን ተግባር ላይ አውዬ በአላህ ዲን ላይ ተሰማርቼ የውመል ቂያማ ጀነትን ለማጎናጸፍ ወይም እኔ ተምሬ ሌሎችን አስተምሬ ከኔ ስራ በተጨማሪ ሌሎች በሚሰሩት ስራ አጅር ለማግኘት የሚል የአላህ ፊትና አላህ ብቻ የታሰበበት ስራ ሊሆን ይገባል። በተለይ ደግሞ ዒልም ላይ ሲሆን ማለት ነው። አልኢማም አሕመድ ብን ሐንበል የቁል ረዲየላሁ ዐንሁ፣ ምን ይላሉ ኢማም አሕመድ? አልዕልሙ ላ ያዕዲሉሁ ሸይኡን ሊመን ሰሐት ንየቱሁ ይላሉ። እውቀት ጋር የሚጎዳኝ ወይም እውቀት ጋር የሚወዳደር እኩል የሚሆን ምንም አይነት ስራ የለም ንያው ላማረችለት ሰው ይላሉ። ይህ ማለት ነው ንያችንን አስተካክለን ከሰራ ነው ከእውቀት ጋራ ሊወዳደር የሚችል ምንም ስራ የለም፣ ኢኽላሳችን ካማረ ለአላህ ብቻ ከሆነ እንደማለት ነው። መርሐባ። የዕልም ደረጃውስ ምን ያክል ነው እንደ ኢስላም ወደሚለው ስንመጣ አላሁ ስብሓነሁ ወተዓላ ምን ይላል? የርፈዕ ላሁ አለዚነ አመኑ ወለዚነ ኡቱል ዒልመ ደረጃት ይላል። አላህ ስብሓነሁ ወተዓላ እነዛን ያመኑትን ሰዎች ከፍ ያደርጋቸዋል፣ ከነዛም ውስጥ ደግሞ እውቀት የተሰጡትን ይበልጥ ደረጃቸውን ያልቀዋል የሚል ሀሳብን አላህ ስብሓነሁ ወተዓላ ቁርአን ላይ ያጋራናልና ወደ እውቀት እንድንመጣ። እስልምና ሲጀመር እቅራእ ብሎ ነው የጀመረው፣ አንብብ ብሎ ነው የጀመረው። ለእውቀት ትልቅ ቦታም እንዳለው ግልጽ ነው። ምናልባትም ሌሎች እምነቶች ጋር ስንገባ እመን ትድናለህ የሚል አስተሳሰብ አለ። እስልምና ጋር ስንመጣ ግን መጀመሪያ እወቅ ነው። ፈዕለም አነሁ ላ ኢላሃ ኢላሁ፣ ከአላህ ውጭ በእውነት የሚገዙት አምላክ እንደሌለ እወቅ ነው መጀመሪያ የሚለው። ከዛ ካወቅክ በኋላ እንድታምን ትጋበዛለህ። እና እስልምና ለእውቀት ትልቅን ደረጃ ትልቅን ቦታ ይሰጠዋል። ረሱል ዓለይሂ ሰላቱ ወሰላም መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊዲን ይላሉ። ምን ማለት ነው? አላህ ስብሓነሁ ወተዓላ ለእሱ መልካምን የሻለት ሰው ስለ ዲን ግንዛቤ እንዲኖረው እውቀት እንዲኖረው ያስችለዋል እያሉ ረሱል ዓለይሂ ሰላቱ ወሰላምም ወደ እውቀት የሚጋብዙበት ሁኔታ ላቅ ያለ ነው። ስለዚህ ትልቅ ቦታ ልንሰጠው ይገባል ማለት ነው። አልዕልሙ የብኒ በይተን ላ ዒማደ ለህ ወልጀህሉ የህዲሙ በይተ ልዕዝ ወሸረፍ ይላሉ ማለት ነው። ይሄ እውቀት የሚባለው ነገር የልቅናና የክብርን ቤት ይገነባል። መሀይምነት፣ አላዋቂነት ደግሞ ያንን የልቅናና የክብርን ቤት ያፈራርሰዋል፣ ይነዳዋል ይላሉ። ስለዚህ ይሄ ስለሆነ ለእውቀት ትልቅ ቦታ ሰጥተን ታሳቢ አድርገን ልንንቀሳቀስ ይገባል ማለት ነው ኢንሻአላሁ ተዓላ። ከዛ በተጨማሪ የምንማረው ተከታታይ ትምህርት ፊቅህ ነው ብለናል። ፊቅህ ማለት ምን ማለት ነው? ምንንስ ነው የሚያጠናው የሚለውን እንመለከታለን። አልፊቅሁ ሉገተን አልፈህም እንደማለት ነው። ፊቅህ ማለት ቋንቋዊ ፍቹ መጀመሪያ እንመለከታለን። ከዛም ደግሞ ሸሪዓዊ ፍቹን እንመለከታለን። የፊቅህ ቋንቋዊ ፍች ፈህም እንደማለት ነው፣ መረዳት ማለት ነው። ወስጢላሐን የተመለከትነው እንደሆነ ደግሞ በዑለማዎች ስምምነት ወይም ሸሪዓዊ ትርጓሜው የፊቅህ ምንድን ነው ስንል አልዕልሙ ቢልአሕካም ሸርዕየት አልዓመልየቲ ቢአዲለቲሃ ተፍሲልያ ማለት ነው። አንድን የሸሪዓን ህግጋት ማወቅ ነው ግልጽ ከሆኑ ማስረጃዎች ጋር ወይም العلم بالأحكام الشرعية العملية بأدلتها التفصيلية ማለት ተግባራዊ የሆኑ የሸሪዓ ህግጋትን ዝርዝር ማስረጃዎች ጋር ማወቅ ይሄ ፊቅህ ይባላል። ተግባራዊ የሚለውን ለምን አስፈለገ እዚህ ቦታ ላይ ስንል የሸሪዓ እውቀት ወይም የሸሪዓ ህግጋት በሁለት ይከፈላል። አንደኛው ኢዕቲቃድ ነው። ኢዕቲቃድ ማለት እምነት ነክ ነገር ማለት ነው። በውስጣችን የምናምነው ነው። ሁለተኛው ደግሞ የተግባር ይሆናል። የተግባር የሸሪዓ ህግጋት አለ። ስለዚህ ይሄ ፊቅህ የሚያተኩረው ምንድነው? የተግባር የሸሪዓ ህግጋት ላይ ነው ማለት ነው። ፊቅህ የሚያጠናው ሁለት ነገሮችን ነው። ዒባዳና ሙዓመላን ነው። ዒባዳ ማለት ምን ማለት ነው ስንል ይኸው ሰላት፣ ጾም፣ ዘካ እነዚህ ዒባዳ ይባላሉ። ሙዓመላን ደግሞ ያጠናል። ሙዓመላ ማለት ምን ማለት ነው ስንል ሙዓመላ ማለት እለት ከእለት የምናደርጋቸው የህይወታችን እንቅስቃሴዎች ለምሳሌ ግብይትን በተመለከተ ሊሆን ይችላል። ጋብቻን፣ ትዳርን በተመለከተ ሊሆን ይችላል። አስተዳደራዊ ስርዓትን ሊሆን ይችላል። ያንንም ፊቅህ ይቃኘዋል። ስለዚህ ሁለት ነገር ላይ ነው ፊቅህ ትኩረት የሚያደርገው ማለት ነው። ይህም ፊቅህ የሚባለውን ነገር በራሱ የንቀስም ኢላ ቅስመይን በሁለት ክፍል ከፍለን ልንመለከተው እንችላለን። ያኒ ጠሪቀህ አልፊቅህ አልመዝሀቢ አለ። ይህ ማለት ነው በመዝሀብ ላይ የተመሰረተ ፊቅህን የምንማርበት አለ። ሌላኛው ደግሞ ፊቅህ አራጅህ የሚባል አለ። በመዝሀብ ላይ የተመሰረተ ለምሳሌ የሐነፊያ መዝሀብ፣ የሻፊያ መዝሀብ እያልን እንደምናየው ማለት ነው። ፊቅህ አራጅህ ማለት ደግሞ በመዝሀብ ላይ የተመሰረቱ ፊቅህን ካጠናን በኋላ ራጂሕን ወይም ትክክለኛውን ፍለጋ ደግሞ የምናደርገው ሂደት ፊቅህ አራጅህ ይባላል። ከዛ ውጪ በኢማም አቡ ሐኒፋ መዝሀብ ላይ የተመሰረተ ነው የምንማረው ፊቅህ ወይም የምንጀምረው ስንል መዝሀብ ማለት በራሱ ምን ማለት ነው? መዝሀብ የጉዞ መስመር እንደማለት ነው። ያኒ አስሉ ምን ዘሀበ የዝሀቡ ከሚለው የተያዘ ነው። ከዚህ ስርወ ቃል የመጣ ነው። ይሄ ቋንቋዊ ፍቹ ነው፣ የጉዞ መስመር የሚለው ማለት ነው። የመዝሀብ ሸሪዓዊ ፍቹ ምንድን ነው ያልን እንደሆነ መዝሀብ ማለት በሸሪዓ እውቀት ጥልቅ ግንዛቤ ያለው ዓሊም ከቁርአንና ከሐዲስ ማስረጃ በማስቀመጥ የሚናገራቸው የሸሪዓ አህካሞች ስብስብ መዝሀብ ይባላል። እንግዲህ ዓሊም ነው፣ ትልቅ ዓሊም ነው። ግን ሲናገር ቁርአንና ሐዲስን ማስረጃ አላደረገም። ያ መዝሀብ ሊባል አይችልም። መዝሀብ ይባል ዘንዳ የሸሪዓ ምንድነው ቁርአንና ሐዲስን ማስረጃ አድርጎ የሚናገራቸው የሸሪዓ አህካሞች ስብስብ ሊሆን ይገባል ማለት ነው። ይህ መዝሀብ እንደ ቀልድ የምናየው ነገር አይደለም። መዝሀብ ለመመስረት በራሱ የብዙ እውቀት ዘርፍ ባለቤት መሆን ያስፈልጋል። የሐዲስ፣ ተፍሲር፣ ሉጋ ያኒ ቋንቋ ላይ ጥሩ እውቀት ሊኖር ይገባል። መዝሀብ የሚባለው ለመመስረት በራሱ በጣም እንትን ነው። ማዕሪፈተል ዋቂዕ የሚባል ነገር አለ። ተጨባጭን ማወቅ፣ ሰውን በራሱ ማወቅ፣ ይህ ልዩ ተሰጥኦና ብቃት የሚጠይቅ ነገር ነው። እንግዲህ በዓለም ደረጃ ጎልተው የወጡ የምናውቃቸው መዝሀቦች አሉ። ሙስተቂል ሆነው ራሳቸውን ችለው የወጡ ማለት ነው። እንግዲህ በሱናው ዓለም ላይ በደንብ ተንሰራፍተው ያሉ የሚታወቁት መዝሀቦች አራት ናቸው። እሱም ሐነፊያ የሚባለው መዝሀብ አለ። የኢማም አቡ ሐኒፋ መዝሀብ ኢማም አልአዕዘም ማለት ነው። የእሳቸው መዝሀብ አለ። አሁን የምንማረው በእሳቸው መዝሀብ ተመስርተን ነው ማለት ነው። ሁለተኛው ደግሞ የኢማም ማሊክ ኢብን አነስ መዝሀብ አለ፣ ማሊክያ በመባል የሚታወቀው። ሶስተኛው ደግሞ የሙሐመድ ብን ኢድሪስ አሻፊዒ መዝሀብ አለ፣ አሻፊዕያ በመባል የሚታወቀው መዝሀብ። ሌላኛው ደግሞ የኢማም አሕመድ ብን ሐንበል መዝሀብ አለ፣ አልሐንበሊ በመባል የሚታወቀው መዝሀብ ማለት ነው። እነዚህ አራት መዝሀቦች ጎልተው የታወቁ ናቸው። ከነዚህ ውጪ ግን ሌሎች መዝሀቦችም ነበሩ፣ ያን ያክል ጎልተው አልወጡም እንጂ። ለምሳሌ ያክል የነ ሱፊያን ተውሪ መዝሀብ ነበራቸው የራሳቸው፣ እነ ሱፊያን ብን ዑየይና፣ እነ ኢብኑ ሐዝም፣ እነ ዳውድ አልዛሂሪም ሌሎቹም የራሳቸው መዝሀብ ነበራቸው እና ጎልተው የወጡት ግን እነዛኞቹ ናቸው። ኸይረን በመዝሀቦች መካከልስ ያለው ልዩነት እንዴት እናስተናግደዋለን ምንድን ነው የሚለውን ስንመለከት በእነሱ መካከል ያለው ልዩነት በጣም አናሳ ነው። ለምን ካልን እያንዳንዳቸው የተናገሯቸው ንግግሮች ወደ ቁርአንና ሐዲስ የሚመሩ ስለሆኑ። ለምሳሌ ኢማሙ ሻፊዒ ምን ይላሉ? ኢዛ ሰሐ አልሐዲስ ፈሁወ መዝሀቢ ይላሉ።
አንድ ሐዲስ ሰሒሕ ሆኖ ካገኛችሁት የኔ መዝሀብ እሱን ነው፣ እሱን ለማግኘት ነው ጥረቴ፣ እሱን ለማግኘት ነው ልፋቴ ይላሉ። ኢማም አቡ ሐኒፋም እንደዚሁ የራሳቸው ንግግር አላቸው። የኔን ንግግር እንደ ቁርአን አድርጋችሁ አትሰቡት፣ እኛ ሰዎች ነን፣ ዛሬ የተናገርነውን ነገ ልንቀይር እንችላለን፣ እውነትን ፈልጉ ይላሉ። ሌሎቹም ደግሞ እንደዚሁ የኔ ንግግር ከቁርአንና ከሐዲስ ካልገጠመ ወርውራችሁ ጣሉት እስከ ማለት የደረሱ አሉ። ስለዚህ እኛ አሁን ያለው ተጨባጭና ዋቂዕ ግን ምንድን ነው? በእነሱ ተሞክሮ ካላለፍን በቀር ቁርአንና ሐዲስን መረዳት የምንችልበት ሁኔታ አይደለም ያለው። ይሄ ፍቅህ የሚባለው ነገር እጅጉን ያስፈልገናል። ስለዚህ ግን መዝሀቦች ላይ ሶስት የተለያየ አቋም ያላቸው ሰዎች አሉ። አንዶቹ ይህ መዝሀብ የሚባለው ጭራሽ ፍቅህ የሚባለው ነገር አያስፈልግም፣ ቁርአንና ሐዲስ በቂ ነው የሚል አቋም ያላቸው አሉ። ጭራሽ ዝግት ያለ ማለት ነው። ሌሎቹ ደግሞ ከነሱ መዝሀብ ውጭ ወይም ከፊቅህ ውጭ ምንም መስማት የማይፈልጉ ቃል አላህ ቃል ረሱል ሲባሉ እንደ ኢማሙ ሻፊዒ እንደዚህ ብለው እያሉ ሐተን ከአላህ ቃል ጋር የኢማሙ ሻፊዒ ንግግር ለመዋደር የሚሞክሩ አሉ። ይሄ ሁለቱም አካሄድ ትክክል አይደለም። ኸይሩል ኡሙር አውሰጡሃ ይባላል። ከነገራቶች ሁሉ ቆንጆ ጥሩ በላጩ መካከለኛው ነው። መዝሀብ ወይም ፊቅህ የሚባለው ጎጂ አይደለም፣ እጅግ ጠቃሚ ነው። አሁን ያለው ትውልድ ያለፉ መዝሀቦችን ፊቅህን እያየ በእነሱ በተረዱበት መንገድ ተረድቶ ካላለፈ ራሱ ያን ያክል ጥልቅ እውቀት ኑሮት ቁርአንና ሐዲስን ለመረዳት የሚችልበት ሁኔታ አይደለም ያለው። ስለዚህ ጎጂ አድርጎ ማሰቡ ፍጹም የተሳሳተ ነው። ሌላኛው ደግሞ ከኔ መዝሀብ ውጪ ምንም ሐዲስ አልቀበልም የሚል አቋም ያለው ሰው ደግሞ ካለ ያም ትክክል አይደለም። ለምን? ኢማሙ ሻፊዒ ተከታይ ሆኖ ከኢማሙ ሻፊዒ ውጭ ማንም አልሰማም ካለ ኢማሙ ሻፊዒ ራሳቸው አንድ ሐዲስ ሰሒህ ሆኖ ካገኛችሁት የኔ መዝሀብ እሱ ነው ስላሉ በዛ መንገድ ሊረዳ ይገባልና ነገራቶች ላይ በመካከለኛነት አይተናቸው ልናስተውላቸው እንደሚገባ ነው ማለት ነው። ከዚህ ውጪ የምንመለከተው ነገር ምንድን ነው? ኢማም አቡ ሐኒፋ በሳቸው መዝሀብ ላይ የተመሰረተን ፊቅህ ነው የምንማረው ስንል ማናቸው ኢማም አቡ ሐኒፋ የሚለውን የተወሰነ ነገር እንመልከት ኢንሻአላሁ ተዓላ። አልኢማም አቡ ሐኒፋ ወስሙሁ ኑዕማን ብኑ ሳቢት አልኩፊ፣ ስማቸው ኑዕማን ብኑ ሳቢት ይባላሉ። የተወለዱት በ80ኛው ዓመተ ሂጅራ ላይ ነው። ፈቂህ አልዕራቅ በመባል ይታወቃሉ። ከአኢመት አልኢስላም መካከልም አንደኛው ናቸው። እንዲሁም ደግሞ ወአሐዱ አኢመት አልአርበዓ አስሓቢ መዛሂብ አልሙተነዊዓ ናቸው ማለት ነው። ከነዚህ ከአራት መዝሀብ መስራች ባለቤቶች መካከልም አንደኛው ናቸው ማለት ነው። ከሌሎቹም ደግሞ ቀድመው የመጡት እሳቸው ናቸው። እንግዲህ እሳቸው ከሰሓቦችም ውስጥ ያገኟቸው ሰሓቦች እንዳለ ይነገራል። እነ አነስ ብን ማሊክንም አግኝተዋቸው ነበርና ከሌሎች መዝሀብ መስራቾች ከነ ሻፍዕያ፣ ከሐንበልያ፣ ከማሊክያ ቀድመው የመጡት ኢማም አልአዕዘም ነበሩ ማለት ነው። كان أبو حنيفة رضي الله عنه عظيم العبادة፣ አቡ ሐኒፋ በጣም ትልቅ የዒባዳ ሰው ነበሩ። صائما بالنهار قائما بالليل፣ ቀን የሚቆሙ عفوا ቀን የሚጾሙ ሌሊቱን ደግሞ ቆመው የሚያድሩ፣ የአላህን ቃል ቁርአንን ማንበብ የሚያበዙ ኻሺዕ ነበሩ። አላህን የሚፈሩ፣ ለትእዛዛቱ ፍጹም ታዛዥ የሆኑ፣ ለቅሶን የሚያበዙ፣ በጣም ከአላህ ፍራቻ የተነሳ የሚያለቅሱ፣ ሐተን ጎረቤቶቻቸው በጣም ያዝኑላቸው ነበር ይባላል። እንዴት ያሉ ሰው ናቸው፣ እንደው እንዳለቀሱ ነው። በማልቀሳቸው ጎረቤት ያዝንላቸዋል። ሁሌ እንዳለቀሱ እየተባለ የሚታዘንላቸው አይነት ሰው ነበሩ። በአደባቸው ደግሞ ለየት ያለ አደብና ተሰጥኦ ያላቸው ሰው ነበሩ። በተለይ ደግሞ ከመሻይኾቻቸው ጋር ሲሆኑ ለየት ያለ አደብን ያሳዩ እንደነበር ይነገራል። ምናልባትም ዛሬ ላይ በመምህርና በተማሪ መካከል በሼኽና ደረሳ መካከል ያለውን ግብግብ ስንመለከት ወደኋላ መለስ ብለን የኢማም አቡ ሐኒፋን ታሪክ በተወሰነ መልክ ማየት እንደሚኖርብንና ተጨማሪ ደግሞ የእነሱን ሕይወት ለመኖር ያንን ዳግም ሕያው ለማድረግ ታሪካቸውን መጣር እንደሚያስፈልግና ጠቃሚ እንደሆነ የምንረዳበት ነው ኢንሻአላሁ ተዓላ። ለእናትና ለአባቶቻቸው ለወላጆቻቸው እንደዚሁ እጅግ መልካም የነበሩ ትልቅ ሰው ነበሩ ማለት ነው ኢማም አቡ ሐኒፋ ረሒመሁላህ። ከዛም ኢማም አቡ ሐኒፋ እንግዲህ በሐያታቸው ብዙ ታሪኮችን ሰርተዋል። ለኢስላም መስዋዕትነትን ከፍለዋል። እስር ቤት ድረስ ተወርውረዋል። የሞቱትም እስር ቤት በረጀብ ወር እንደሆነ ይነገርላቸዋል። እዛው እስር ቤት ውስጥ ነው የሞቱት። በ150ኛው ዓመተ ሂጅራ ላይ ነው የሞቱት። እድሜያቸው እንግዲህ በ70 ዓመታቸው ነው የሞቱት። ወላኪን አንዳንድ ሰው እድሜው 70 ሆኖ የ700 ዓመትን ስራ ይሰራል። ምናልባትም እድሜው 60 ዓመት ሆኖ ከ1000 ዓመት በላይ ዘልቆ የሚወራን ታሪክ የሚሰሩ እድሜያቸው የተባረከላቸው ሰዎች እንደ ኢማም አቡ ሐኒፋ አይነት አሉ። አላህ እሳቸውን ስራቸውን ተቀብሎ እኛም ደግሞ በእሳቸው ትምህርት ተምረን ኢንሻአላሁ ተዓላ የውመል ቂያማ ከነሱ ጋር የምንሰበሰብ ሰዎች አድርገንና ማለት ነው። እንግዲህ ኢማም አቡ ሐኒፋ ማለት አጠር ባለ መንገድ ይህ ሰው ናቸው። ይህንን ኪታብ ደግሞ ያዘጋጁት ቀጣይ የምንጀምረውን አሕመድ ብን ዑመር ይባላሉ። አላህ ስብሓነሁ ወተዓላ ስራቸውን ይቀበላቸው። እንግዲህ ስራቸው ይህቺ ሽሩጡ ሰላት የተሰኘችው ኪታብ ምናልባትም የሐነፊያ መዝሀብ በሚቀራበት ሀገር በየትኛውም ዓለም ላይ እንደ መጀመሪያ አድርገው የሚጠቀሟት ኪታብ እንደሆነች ይነገራል። ይሄ ግልጽ ነገር ነው። እስከ ዛሬም ድረስ መቆየቷ ደግሞ ምንድን ነው? ማካነ ሊላሂ የብቃ ይባላል። ለአላህ የሆነ ነገር ይዘወትራል፣ ይቆያል። አንዳንድ ነገር ስራው ዘላቂነት ሲኖረው ከኢኽላሱ ምልክት እንደሆነ ይነገራል። ስለዚህ ይህችን ኪታብ እኛም ከቀጣይ ጀምረን እየተማማርን የምንቀጥል ለሚሆነው ለዛሬ ይህን ያክል ካየን በቀጣይ ኪታቡ መጀመሪያ እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።